የኢትዮጵያን የፋይናንስ ድንበር ተሻጋሪ የሆኑ የፋይናንስ ወንጀሎችን ለመከላከል የሚደረገውን ጥረት በተመለከተ የወሰድናቸውን እርምጃዎች የሚገመግምና የሚከታተል group ነው። አጠር አድርጌ ሂደቱንና የተገኘውን ውጤት ለማስቀመጥ እሞክራለሁ። አብረውኝ ያሉት የስራ ኃላፊም በዝርዝር የሚነሱ ጉዳዮች ካሉ እንደዚሁ ተጋግዘን የምንሸፍን ይሆናል ማለት ነው። አቶ ኪዳነ ማርያም ይባላሉ። የፋይናንስ ኢንቴሊጀንስ ማዕከል ዋና ዳይሬክተር ናቸው። ሂደቱን በተመለከተ የተወሰነ ለማንሳት እንግዲህ ድንበር ተሻጋሪ የሆኑ የፋይናንስ ወንጀሎች የምንላቸው money laundering ወይም በወንጀል ድርጊት የተገኘ ገንዘብ ንብረትን ሕጋዊ አስመስሎ ማቅረብ ነው። ሌላው ሽብርተኝነትን በገንዘብ መርዳት ነው። ሶስተኛው ጅምላ ጨራሽ መሳሪያ ብዜትን በገንዘብ መደገፍ ነው። እነዚህን ጉዳዮች ሀገራት ዓለም አቀፋዊ ወይም ድንበር ተሻጋሪ የሆነ ባህሪ ስላላቸው ከእያንዳንዱ ሀገር አልፎ ዓለምን እና የዓለምን የፋይናንስ ስርዓት የሚያዛባና የሰላምን የማናጋት አቅም ያላቸው ወንጀሎች እንደመሆናቸው መጠን እነዚህን ወንጀሎች ለመከላከልና ለመቆጣጠር በ United Nations ወይም የተባበሩት መንግስታት በጸደቀ ስምምነት አማካይነት የመከላከልና የመቆጣጠር ስርዓት ገንብተው ይንቀሳቀሳሉ። ኢትዮጵያም ይህንን ስርዓት ለመገንባት የተለያዩ ጥረቶችን ስታደርግ ቆይታለች። ነገር ግን ከ2017 በፈረንጆቹ አቆጣጠር ጠንካራ በሆነ ክትትል ስር የምትገኝ ሀገር ሆና ነው የቆየችው። ይሄ ጠንካራ የሚባለው የክትትል አይነት ውጤት አለው ማለት የሀገራትን የመጉዳት አቅም አለው ማለት ነው። ይሄ ስርዓት ኢትዮጵያ በበቂ መጠን አልገነባችም ወይም አስተማማኝ አይደለም፣ ይሄን የመከላከል አቅም የላትም ብሎ የሚያምኑ አካላት የሚጥሉት ቅጣት አለ ማለት ነው። So ከዚህ ውስጥ አንዱ የአጠቃላይ ከተጣለው የቅጣት አይነት ባሻገር ወይም list ውስጥ ከገባችበት ሁኔታ በተጨማሪ የአውሮፓ ህብረት ተጨማሪ ቅጣት ጥሎ ጠንከር ካለ የክትትል፣ ከመደበኛው አለፍ ያለ የክትትል ስርዓት ውስጥ እንድትቆይ ተደርጋ ነው የነበረው ማለት ነው። ከመደበኛ አለፍ ያለው የቁጥጥር ስርዓት በገቢና ወጪ ንግድ ላይ ትርጉም አለው፣ ተጽዕኖ አለው። በኢንቨስትመንት ፍሰት ላይ ተጽዕኖ አለው ማለት ነው። ስለሆነም በቅርቡ ባለፈው 11 ወራት በተለይ ትኩረት ተሰጥቶ በተሰራው ስራ፣ ቀደም ሲልም በተጀመሩ ጥረቶች ድምር ውጤት በቅርቡ ጳጉሜ ውስጥ የገምጋሚ ቡድኑ መጥቶ በተጨባጭ የሚመለከታቸውን የግልና የመንግስት አካላት ያሉበትን ደረጃ በዝርዝር ከገመገሙ በኋላ በቅርቡ October 17 ወይም በእኛ ጥቅምት 10 ገደማ፣ ጥቅምት 7 ገደማ ግምገማ አካሂደው የመጨረሻ የቡድኑን ሪፖርት አጽድቀዋል ማለት ነው። የቡድኑ ሪፖርት ኢትዮጵያ ይሄን ስርዓት ለመገንባት ጠንካራ ጥረት እያደረገች እንዳለ፣ የፖለቲካ አመራሩም ቁርጠኝነት፣ የኢትዮጵያም የፖለቲካ ይሄንን ችግር ለመፍታት እና ስርዓቱን ገንብቶ ለመሄድ እየወሰደች ያለችውን political will አድንቆ ተመልሷል። ሪፖርትም አቅርቦ ሪፖርቱ ጸድቋል። በእነሱ official website ም ወጥቷል ማለት ነው። ኢትዮጵያ ከእንደዚህ አይነቱ ከመደበኛ አለፍ ያለ የክትትል እና የቁጥጥር ስርዓት የወጣች መሆኑንና ወደ መደበኛው የክትትል ስርዓት የተመለሰች መሆኑን ይፋ አድርገዋል። ጥቅሙ ምንድን ነው የሚለው ነው ቁም ነገሩ። ከ process ኡ ባሻገር፣ ከሂደቱ ባሻገር ምን ያስገኛል የሚለው፣ ይሄ ውሳኔ ለኢትዮጵያ በርካታ ፋይዳዎችና ትሩፋቶች አሉት። የመጀመሪያው የሀገራችንን ገጽታ የተመለከተ ጉዳይ ነው።
ኢትዮጵያ በእንደዚህ አይነቱ ከመደበኛ አለፍ ባለው የክትትልና የቁጥጥር ስርዓት ውስጥ ወድቃለች ማለት የሚመጣን ኢንቨስትመንት የሚያደናቅፍ፣ ወደኋላ የሚስብ ችግር ስለሚሆን፣ በሌላ መንገድ ቅድም እንደጠቀስኩት የአውሮፓ ህብረት ሀገራት ከኢትዮጵያ ጋር የሚያካሂዱትን ግብይት በተመለከተም እንደዚሁ ጠበቅ ያለ የቁጥጥር እርምጃ የነበረበት ስለነበር፣ ከዚህ list በመውጣቷ ምክንያት ይሄን ጠበቅ ያለ የክትትልና የቁጥጥር እርምጃ የአውሮፓ ሀገራት ትተው ወደ መደበኛ የቁጥጥር ስርዓት እንዲመለሱ ስለሚያደርጋቸው፣ ከኢትዮጵያ የሚላኩ የኤክስፖርት ምርቶች ላይ እንደዚሁም ኢትዮጵያ የምታስገባቸው የ import እቃዎች ጋር ተያይዞ ያጋጥም የነበረውን የገንዘብ ልውውጥ እንቅፋት የሚቀንስ ወይም የሚያስወግድ ይሆናል ማለት ነው። የገንዘብ ልውውጥ ስርዓቱ ጋር የተያያዙ ችግሮች ስለነበሩ። ሶስተኛው ጥቅም ተብሎ ሊጠቀስ የሚችለው የኢትዮጵያ ባንኮች ከድንበር ተሻጋሪ ባንኮች ጋር የሚኖራቸውን ግንኙነት ለማጠናከር ይረዳል ማለት ነው። ኢትዮጵያ ከዚህ ዝርዝር ወጥታለች ማለት ይህን ግንኙነት ለማጠናከር ይረዳል። ቀደም ሲል በተጨባጭም ያጋጥሙ የነበሩ በርካታ ችግሮች ነበሩ ማለት ነው። የ correspondence banking system ጋር የተያያዘ ሰፋ ያሉ ችግሮችም ያጋጥሙ ስለነበር ከዚህም መላቀቅ ያስችላል ማለት ነው። የግል ባለሀብቶችና ኩባንያዎችም እንደዚሁ ከክትትል ስጋት ነፃ ሆነው መዋለ ነዋያቸውን በነፃነት ኢትዮጵያ ላይ ለማፍሰስ ከፍተኛ እድል ይፈጥርላቸዋል። So ይሄ ኢኮኖሚውን ለማነቃቃት እየተደረገ ያለውን ጥረት የበለጠ የሚያግዝ፣ ወደፊት ስርዓቱ ጎልብቶና ጠንክሮ ሲቀጥል ደግሞ በሀገር ውስጥ እንዲህ አይነቶቹን ቀደም ሲል የጠቀስኳቸውን የወንጀል አይነቶች፣ በህገ ወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ ለማቅረብ የሚደረጉ ጥረቶችን ተሻግረን ለመከላከልም ጭምር የምናደርገውን ጥረት የበለጠ የሚያግዝ የጠንካራ ስርዓት ባለቤት ያደርገናል። የሸሹ ሀብት ንብረቶችንም በተመለከተ ቀደም ሲል የጀመርነው ስራ አለ። የበለጠ አጠናክረን መረጃም በአስተማማኝ ሁኔታ አግኝተን ከሀገራትም ጋር ያለንን ትብብር አጠናክረን ለመሄድም እንደ አንድ ምቹ ground ስርዓቱ እንደ ስርዓት የሚጠቅም ስለሆነ በእኛ በኩል የበለጠ አጠናክረን የምንቀጥለው ይሆናል። ቀደም ሲል በክቡር ጠቅላይ ሚኒስትር የተቋቋመ ሀገራዊ ኮሚቴ አለ፣ በእኔ የሚመራ፣ የተለያዩ ሴክተር መስሪያ ቤቶችን የሚያሳትፍ ነው። መደበኛ ስብሰባዎችን እያደረገ ስራዎችን ሲሰራ ቆይቷል። በመጨረሻ ቅርብ ቀን ባካሄደው ስብሰባው ብሔራዊ የስጋት ዳሰሳ ጥናት ለማካሄድ የቅድመ ዝግጅት ስራውን እያጠናቀቀ ነው ያለው ማለት ነው። ይሄ ብሔራዊ የስጋት ዳሰሳ ጥናት በሀገራችን የሚካሄዱ ከፋይናንስ ወንጀሎች ጋር የተያያዙ ጉዳዮችን በቅደም ተከተል ለይቶ በዛው ልክ ስልት ነድፎ ተግባራዊ የሚያደርግና ወንጀሉን ከምንጩ ለማድረቅ የሚያስችል ስራ ለመስራት ምቹ ሁኔታ የሚፈጥር ስለሆነ ቅርንጫፍ ቅርንጫፉን ብቻ ሳይሆን የችግሩን ምንጭ አውቆ በእውቀት ላይ ተመስርቶ እርምጃ ለመውሰድ የሚያስችል እድል ይፈጥራል የሚል እምነት አለን። እያገኘናቸው ካሉ ውጤቶች፣ ድሎች በተጨማሪ ይሄም አንድ ኢኮኖሚውን ለማጠናከር ለተጀመረው ስራ የራሱ የሆነ ትርጉም ስላለው አንድ ተጨማሪ ድል ተደርጎ ሊወሰድ ይችላል። በእኔ በኩል ይሄን ለማንሳት ነው። የምታነሷቸው ማብራሪያ
የሚሳተፉ አካላት ማን ነበሩ? ምን አይነት እርምጃ ተወሰደባቸው የሚለውን እንጠቅስ።
ውጤቱ ምን ይመስላል? አጥጋቢ ነው ወይ? ሙሉውንስ ማስመለስ ይቻላል ወይ? የደረሳችሁበት ደረጃ?
ወንጀሎቹ በእነማን ነበር የሚደረጉት? ምን ተደረገ የሚለውን በተመለከተ ይሄ ወንጀል ዓለም አቀፍ ባህሪ ያለው ወንጀል ነው። ቅድም ያነሳኋቸው ህገወጥ የሆነን ገንዘብ ህጋዊ አስመስሎ ማቅረብን ይሁን ከመሳሪያ ጋር የተያያዘውን፣ ጅምላ ጨራሽ መሳሪያ ጋር የተያያዘውን የወንጀል አይነት በተመለከተ በነገሌ ነው፣ እዚህ ነው፣ እዛ ነው የሚባል አይደለም። በሂደቱ ተጠቃሚ ነን ያሉ አካላት ሁሉ ግንባር ፈጥረው የሚንቀሳቀሱበት ሁኔታ ነው ያለው። እሱ ራሱን የቻለ ስራ ይፈልጋል። ራሱን የቻለ ልየታ ይፈልጋል። ለእኛ እንደ ስርዓት ይሄንን ችግር ለመቋቋም፣ ለመከላከልና ለመቆጣጠር የዘረጋነውን ስርዓት በተመለከተ የሰራነውን ስራና የተገኘውን ውጤት ነው ቅድም እያቀረብነው። So በሂደቱ በህገ ወጥ መንገድ መጠቀም የሚፈልጉና የሚችሉ ኃይሎች በሙሉ ግንባር ፈጥረው የሚንቀሳቀሱበት ስለሆነ በዚህ ነው በዛ ነው ተብሎ characterize የሚደረግ አይደለም። ምን ተደረገ የሚለው ስርዓት ነው የዘረጋነው። ይሄ አንድ እርምጃ ወደፊት ይወስደናል ማለት ነው። ይሄንን ለመከላከልና ለመቆጣጠር የሚያስችል ስርዓት ዘርግተናል። ይሄ ስርዓት እድል ይፈጥራል። ሁለተኛ፣ ባለፈው አጋማሽ ይመስለኛል ያለቀው በጀት ዓመት ኢትዮጵያ የኤግመንት ግሩፕ ከዚሁ ስራ ጋር ተያይዞ የኤግመንት ግሩፕ አባል እንደሆነች እንደዚሁ declare አድርገናል። የኤግመንት ግሩፕ አባል መሆኗ የትኛውም corner ላይ ከኢትዮጵያ የሸሸ ገንዘብ ካለ ወንጀሉን ጥቆማ እስካገኘን ጊዜ ድረስ የወንጀሉን ጭራና ጫፍ ይዘን የትኛውንም ሀገር መጠየቅ እንችላለን ማለት ነው። ተደብቆ የሚኖር የሀገር ሀብት አይኖርም ማለት ነው። በሌላ አነጋገር ይሄን እድል ፈጥረናል። ይሄን እድል ከፈጠርን በኋላ በተለያየ መንገድ case ኦችን እየለየን ከሀገራት ጋር የተጀመሩ የትብብር ስራዎች አሉ። የመጨረሻ ደረጃ ላይ ሲደርሱ ለህዝቡ እያሳወቅን፣ ውጤቱን ለሚዲያው እያሳወቅን እንሄዳለን ማለት ነው። በ process ላይ ያሉ ጉዳዮች ናቸው። የበለጠ ሊሰራበት የሚገባ ነው ማለት ነው። ምን ያህል ጉዳት አደረሰ፣ ምንድን ነው የሚለው ጥናት ይፈልጋል። ብድግ ብለን ይሄ ነው ብቻ ማለት አንችልም ማለት ነው። ግን ምንም ሊታበይ የማይችለው በተለያየ ጊዜ የሸሹ ብቻ ሳይሆን እየሸሹ ያሉ ሀብቶችም አሉ ማለት ነው። ስርዓቱን ከዘረጋን፣ የክትትልና የቁጥጥር ስርዓታችንን ካጠናከርን፣ ዓለም አቀፍ ትብብሮችን ካጎለበትን፣ የትኛውም corner ላይ የሚደበቅ የሀገር ሀብት እንዳይኖር ማድረግ ከተቻለ another ምቹ ሁኔታ ይሆናል ማለት ነው። ስለዚህ ይሄ የዚህኛው ስርዓት ትልቁ ጥቅም አሁን ገና የቀናት እድሜ ነው ያለው። ቀደም እንዳነሳሁት ከዚህ list ወጥተናል ያልንበት፣ ከዚህ በኋላ ይሄንን ምቹ ሁኔታ ተጠቅመን ራሳችንም የተስተጓጎልንባቸውን ጉዳዮች የምናርምበት፣ በሌላ መንገድ ተሻግረን ትብብር የምንፈልግባቸው ጉዳዮች ላይም የበለጠ የምንሰራበት ስለሆነ የተፈጠረውን ምቹ እድልና ሁኔታ ለባለሀብቱም ለሀገራትም ማሳወቅ በጣም ያስፈልጋል ማለት ነው። ኢንቨስትመንት ወደ ሀገሪቱ እንዳይመጣ ቀላል ባልሆነ ሁኔታ የፈተኑ case ኦች አሉ ሊጠቀሱ የሚችሉ ማለት ነው። Process እየተደረጉ እያለ በሂደት ላይ እንዲታገዱ የተደረጉ case ኦች አሉ። እነዚህን ሁሉ case ኦች ይመልሳል ማለት ነው። ይሄ እድል መፈጠር መቻሉ ባለሀብቶችም ሁለቴ ሶስቴ ያስባሉ፣ risk አለው ማለት ነው። ከመደበኛው ያለፈ ክትትል ውስጥ ካለች ሀገር ጋር የሚፈጠር የሚፈጸም የግብይት ስርዓት ውስጥ መግባት ቢፈልጉ አስቻይ ሁኔታ እንደሌለ ስለሚያስቡ ከግብይት ስርዓቱ ራሳቸውን የመቆጠብ የማቀብ ሁኔታዎች ይኖራሉ ማለት ነው። ያን ሁሉ ነው የሚፈታው ማለት ነው። Case ኦቹንም address ያደርጋል። በሌላ መንገድ ነፃ ሆነው ካፒታላቸውን ወደ ሀገር ውስጥ ለማፍሰስ የሚያስችል እድል ይፈጥርላቸዋል የሚል ሀሳብ ነው ያለኝ። ምናልባት አቶ ኪዳነ የሚጨምረው ነገር ይኖራል።
በክብርት ሚኒስትር
እየተመራና እየሄደ ያለበት ሁኔታ ላይ ትኩረት አድርጎ መስራት ነው። ከዛ ባሻገር ቅድም ያነሳሁት የስጋት የብሔራዊ የስጋት ትንተና ሂደቱ ከዚህ ተነስተው የሚወሰዱት እርምጃዎች ይሄ ጉዳይ ወደ ኋላ ይመልሰናል አይመልሰንም የሚለውንም ጭምር ላለመመለስ የሚደረገው ጥረት አንድ ማሳያ ነው ማለት ነው። So institutional በሆነ መንገድ በየ2 ዓመቱ ነው ይሄ ስራ የሚሰራው። የስጋት ትንተናው ቅደም ተከተሉ ሊለያይ ይችላል። አንዳንዴ አንደኛው የወንጀል አይነት የመጀመሪያ priority ሊይዝ ይችላል። ሌላኛው ሁለተኛ እያለ ሊቀያየር ስለሚችል ከሚቀያየረው ሁኔታ ጋር የሚመጣጠን እርምጃ እየወሰድን የምንሄድበት ስርዓት ስለሆነ ወደ እንደዚህ ነገር እንዳንገባ ተቋማዊ አቅሞቹም በዚሁ ሂደት እየተገነቡ እየተጠናከሩ ይሄዳሉ ማለት ነው። እና ወደ ጥናት የገባንበትም እዚሁ ላይ build up አድርገን አጠናክረን ለመሄድ የሚያስችለውን ሁኔታም ለመፍጠር ስለሆነ ያው የ leadership ጉዳይ ነው ማለት ነው።